ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 20 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንትስ እየሸጡ ነው የሚለውን መረጃ ወደ እናንተ ልናካፍል መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የአምስት ባንኮችን የምንዛሬ ዋጋ ተመን፣ ከአምስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ቅናሽ ወይስ ጭማሪ አንድ ላይ እንመለከታቸዋለን። ቤተሰቦች፣ በዛሬው ዕለት በባንኮች እጅግ በጣም ትልቅ ጭማሪ እየተመለከትን እንገኛለን። በኢትዮጵያ ንግድ ባንክ ለራሱ ትልቅ ጭማሪ እየተደረገ ይገኛል። ምን ያህል ጭማሪ ነው? አንድ ላይ እንመለከተዋለን። እንደዚሁም የግል ምንዛሬ ቢሮዎችም እጅግ በጣም ጭማሪ እያደረጉ ይገኛሉ። እነሱስ ምን ያህል ደርሰዋል? አንድ ላይ በዚህ ቪዲዮአችን አብረን የምንቃኝ ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ እንደዚሁም ምን አይነት comment ኦች አሉ አንድ ላይ እንቃኛቸዋለን። የመጀመሪያውም ጥያቄ እንደዚህ ይላል። ከሳዑዲ ወደ ኢትዮጵያ ለመምጣት ስናስብ ምን ያህል የሳዑዲ ሪያል ነው ወደ ኢትዮጵያ ይዘን መምጣት የምንችለው የሚል ጥያቄ ተነስተዋል። ይዛችሁ መምጣት የምትችሉት እስከ 11250 ሪያል ድረስ ይዛችሁ መምጣት ትችላላችሁ። ከዛ በላይ ግን ከሆነ የባንክ የምንዛሬ ፍቃድ ያስፈልጋችኋል። ሁለተኛውም ጥያቄ እንደዚህ ይላል። እስከ ዛሬ ወደ ኢትዮጵያ ባንኮች ገንዘቤን እየላኩኝ ቤተሰቦች እየሄዱ check እያደረጉልኝ ነበረ። አሁን ላይ ግን ነገር ግን አሁን ላይ እየላከች እንዳልሆነ የገለጸችው፣ በ comment ላይም ደግሞ ሌሎችም ጥያቄ ጠይቃ ነበር። ነገር ግን ግልጽ አይደለም። ከላይ ለጻፍሽው ጥያቄ መልስ ልስጥሽና በዚህ ቪዲዮ comment ላይ ደግሞ የበለጠ አብራርተሽ ትጽፊልኛለሽ፣ ከዛ እንመልስልሻለን። ምን መሰላችሁ፣ ከሳዑዲም ሆናችሁ ከዱባይም ሆናችሁ ገንዘባችሁን ወደ የትኛውን ባንክ በምትልኩበት ሰዓት ያንን ባንክ account እንግዲህ እናንተ access ማድረግ አትችሉም ወይም ደግሞ መጠቀም እናንተ አትችሉም። መጠቀም የምትችሉት CBE ብርና እንደዚሁም ደግሞ የኢትዮጵያ ንግድ ባንክ super app ካላችሁ በዛ access ማድረግ ወይም ደግሞ መጠቀም ትችላላችሁ። ይሄ ነገር ስላችሁ የኢትዮጵያ ንግድ ባንክ account ካላችሁ ማለት ነው። የዳሽን ባንክ ከሆነ የዳሽን ባንክ super app እንደዚሁም ደግሞ ሌሎችንም ባንኮች እንደዚሁ መጠቀም ትችላላችሁ ማለት ነው። ነገር ግን super app እንደዚሁም ደግሞ CBE ብሩ ከሌላችሁ mobile banking እንደዚሁም ደግሞ ከዛም ሆናችሁ account ኡን መጠቀም አትችሉም ማለት ነው። ሳዑዲ ሆናችሁ super app ና CBE ብሩ ያላችሁ ምንም ችግር የለውም፣ እናንተ access ማድረግ ትችላላችሁ። ነገር ግን የኢትዮጵያ ንግድ ባንክ CBE ብርና እንደዚሁም ደግሞ super app ያስጫናችሁበት ስልክ ሲጠፋ ወይም ደግሞ restore ቢሆንባችሁ ያንን CBE ብርና super app ኡን access ማድረግ አትችሉም ወይም ደግሞ መጠቀም አትችሉም ማለት ነው። ማድረግ ያለባችሁ ብዬ ማስበው ኢትዮጵያ ውስጥ ታማኝ ዘመድ ካላችሁ ለእነሱ ገንዘባችሁን በመላክ እነሱ ጋር እንዲቀመጥላችሁ ማድረግ ወይም ደግሞ ገንዘቡን እዛው ይዛችሁ ወደ ኢትዮጵያ በምትመጡበት ሰዓት ገንዘባችሁን ይዛችሁ መታችሁ ሪያሉ ማለት ነው እዚሁ ማስመንዘር እንጂ እናንተ ሳዑዲ ሆናችሁ የገንዘብ ችግር ቢያጋጥማችሁ ገንዘባችሁን ወደ ኢትዮጵያ ባንኮች ስለላካችሁት እናንተ ከዛ ሆናችሁ መጠቀም ስለማትችሉ ወደ ኢትዮጵያ መምጣት ግዴታ ሊሆንባችሁ ስለሚችል እናንተ በጣም ጥንቃቄ ልታደርጉበት ይገባል። ወደ ኢትዮጵያ ስትመጡ ወዲያውኑ ገንዘባችሁን መላክ ወይም ደግሞ እናንተ የምታምኑ ግለሰብ ጋር ገንዘባችሁን ማስቀመጥ። ቀጣይኛው ጥያቄ እንደዚህ ይላል። ቤሩት ያላችሁ እህትና ወንድሞቼ ገንዘባችሁን ስትቀበሉ በቤሩት ገንዘብ አትቀበሉ፣ በዶላር ተቀበሉ የሚል ጥያቄ ተነስቷል። ልክ ነው። በቤሩት ገንዘብ አትቀበሉ የተሻለ ነው፣ ወደ ባንክ ገንዘባችሁ መላክ ካሰባችሁ ማለት ነው። ምክንያቱም የኢትዮጵያ ባንኮች የቤሩትን ገንዘብ የዋጋ ተመን ስላልሰጡት እናም አሁን ላይ የሚመነዝሯችሁ ባንኮች የሉም ማለት። ነገር ግን በዶላር ከሆነ ግን ወደ ኢትዮጵያ ባንኮች በቀጥታ መላክ ትችላላችሁ። አለዛም ደግሞ ወደ ቤሩት ባንኮች ጋር ሄዳችሁ የቤሩትን ገንዘብ ወደ ዶላር እንዲቀይርላችሁ ማድረግ ትችላላችሁ። በዚህ መንገድ ወደ ኢትዮጵያ ባንኮች መላክ የምትፈልጉ እህትና ወንድሞቻችን በዚህ መንገድ መላክ ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። ከሳዑዲ ሆነን ስቲክ ፓይ የሚባለው application ወደ ዱባይ ገንዘባችንን ብንልክ ምን ያህል ይቆርጠናል የሚል ጥያቄ ተነስተዋል። አሁን ስቲክ ፓይ በሚባለው application ገንዘባችሁን ወደ ዱባይ ለመላክ ብትፈልጉ 1000 ሳዑዲ ሪያል ብትልኩ 17.25 ሳንቲም የሳዑዲ ሪያል ይቆርጣችኋል ማለት ነው። እንደዚህ የሚቆርጠው ከ1000 ሪያል ላይ ነው። እንደዚሁም ደግሞ ከ14000 ላይ ደግሞ 241 ሪያል ይቆርጣችኋል ማለት ነው። ቀጣይኛው ጥያቄ ደግሞ እንደዚህ ይላል። በተደጋጋሚ ነው የማገኘው፣ የኳታርን፣ የኢራንን እንደዚሁም ደግሞ የቤሩትን ለምን ይዘህልን አትመጣም የምንዛሬ ዋጋ ተመኑን እያላችሁ ትገኛላችሁ። ምንዛሬውን ስላላገኘን ነው። ብናገኘው ወደ እናንተ ይዘን መጣ ነበር። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስሉ ነበርም። ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። እንደዚሁም ጥያቄ ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 164 ብር ከ11 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16411 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘሩ ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዶላር እየገዛበት ያለው ዋጋም 138 ብር ከ04 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 140 ብር ከ80 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የአሜሪካን ዶላር እየገዙበት ያለው ዋጋም 158 ብር ከ10 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 161 ብር ከ26 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 190 ብር ከ87 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,087 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድን ዩሮ እየገዛበት ያለው ዋጋም 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዙበት ያለው ዋጋም 161 ብር ከ72 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 164 ብር ከ95 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም 179 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 183 ብር ከ09 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 203 ብር ከ66 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,366 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋም 172 ብር ከ38 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 175 ብር ከ82 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋም 189 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 193 ብር ከ29 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 118 ብር ከ34 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,834 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 106 ብር ከ19 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,619 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 220 ብር ከ61 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,061 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 189 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 183 ብር ከ18 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 186 ብር ከ85 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የፓውንድ ስተርሊንግ እየገዙበት ያለው ዋጋም 204 ብር ከ00 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 208 ብር ከ08 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 17 ብር ከ11 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1711 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 536 ብር ከ94 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,694 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድ የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 454 ብር ከ52 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 463 ብር ከ61 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 443 ብር ከ99 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 452 ብር ከ87 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 44 ብር ከ67 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4467 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ66 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 43 ብር ከ52 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 37 ብር ከ59 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 38 ብር ከ34 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ65 ሳንቲም።
የሚገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ48 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ68 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4368 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 41 ብር ከ77 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 42 ብር ከ61 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 36 ብር ከ79 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 37 ብር ከ52 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ90 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ70 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 426 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42,620 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 231 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,103 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 434 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43,478 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 48 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4869 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የምንዛሬ ዋጋ ይህን ይመስል ነበር። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማለት ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ያሳውቁኝ። የምናውቁ ከሆነ እንመልስላችኋለን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።